እቺ ልጅ ለ process ብላ ነው የሰጠች። ገባ? Process አሜሪካ የምትመጣበት ብላ ነው የሰጠች። ስለዚህ ይህን ነገር አረግልሻለሁ ካልካት ቢያንስ የ process ኡን ነገር እንኳን የጀመርክላት ነገር የለም። ገባ?
ትክክል።
ለምን ተደረገ? እስቲ እሱን አሁን በእሷ ቦታ ሆነ የውና እስቲ ንገረኝ።
ልክ እኮ ነህ እኮ። እሱ ምንም እሱ ትክክል እኮ ነህ። እሱን ነው አስተካክላለሁ የምልህ። የጠፉ ጥፋቶች አሉ፣ የተበላሹ ነገሮች አሉ እና እሱን ነው አንደኛም detail አወራለሁ የምልህ። የሚከፈለውንም ነገር ደግሞ እከፍላለሁ። ችግር የለም። እኔ ጋር ምንም ችግር የለም። ግን I need some time፣ ገብቶሃል?
ምን ያህል ጊዜ?
ነገሮችን arrange ለማድረግ።
ለምሳሌ ሙሉን ላታረግ ትችላለህ፣ ግን በየወሩ ይሄን ያህል ልሰጣት ቃል እገባለሁ ካልከኝ ያ ነገር ገባ ከሌሎቹም ጋር እንዳያገናኘኝ ሌሎቹንም በደንብ ልነግርበት እችላለሁ።
እሱን ነው የምልህ። እኔ አሁን social media ላይ ምንም ነገር እንዲወራ ነው የማልፈልገው። ይሁን አንተ ልጅቷ ማውራት ባለብህ መንገድ ልክ እኮ ነህ።
ተወርቷል። ሰው መጥቷል።
እሱማ ይኸው የተወርቷል አውቃለሁ እኮ ዮኒ። አንተ አሁን ማድረግ በምትችለው መንገድ አውራት አድርግና እኔ የሚገባኝን ነገር አደርጋለሁ። ለእሱ ደግሞ ትንሽ ጊዜ ነው የምፈልገው። ገብቶሃል ዮኒ?
እሺ አሳውቀኝ። ምን ያህል ምን ያህል ጊዜ ያስፈልጋል?
ለማስተካከል
አሁን በየወሩ ይሄን ያህል ነገር ማድረግ እችላለሁ የምትለው ምን ያህል ሊሆን ይችላል? አሁን ለምሳሌ 200ም ዶላር ሊሆን ይችላል፣ 300ም ሊሆን ይችላል። በየወሩ ይሄን ያህል ነገር ላደርግ እችላለሁ የምትለው በምን ያህል ጊዜ ነው? እንዳለማ በአንዴ መጠየቅ ይከብዳል። ገባ?
ልክ እኮ ነህ ዮኒ። እሱን ለማመቻቸት አሁን እውነት ለመናገር to be honest ያው ዮኒ ታውቃለህ እዚህ ሀገር ስራ ለማግኘትም እና አሁን ቅርብ ሰዓት ነው ስራ ያገኘሁት እግዚአብሔር በሚያውቀው ማለት ነው። ገና አሁን ይሄ የሚዳዳ ሰው ታውቃለህ፣ ገና ነገሮችን ለማስተካከል እየዳዳው ያለሁበት ሁኔታ ላይ ነኝ ያለሁት እና ያው ወንድሜ ስለሆንክ ነው everything detail አሁን ያለሁበትን situation እየነገርኩ ያሉት። ከአንተ በላይ ማንም ሰው ሊረዳኝ አይችልም። ገብቶሃል አባባሌ? እኔ በጣም even social media ላይ ወጥቶ እንደዚህ በመባሉ personally ምን ያህል አይምሮ ሊጎዳ እንደሚችል ልነግርህ አልችልም። ምን አይነት ነገር ውስጥ እንዳለው ልነግርህ አልችልም።
ይሄ ነገር ግን እንደሚመጣ አታውቅም ነበር bro። አሁን ለምሳሌ
አላውቅም እውነት ለመናገር።
እንዴት አይኖርም? አንድ ሰው የሆነ ነገር አድርጎ ይሄን ነገር አድርጋለሁ ብሎ promise ኡን broke ሲሆን ሰው ሌላ ቦታ እንደሚሄድ እንዴት አታውቅም bro? አንተ የ social media ሰው ነህ። Social media ላይ ብዙ ቆይተሃል። እንደዚህ አይነት ችግሮች not only her፣ ከእሷ በፊት በፍቅረኛ ደረጃ 1.3 ሚሊዮን ብር የጠፋ ብር አለ።
አይ፣ በነገር ላይ የተባለው ጠቅላላ በሙሉ ውሸት ነው። ይኸውልህ የተባለው ብር በጠቅላላ የሚባለው ነገር በሙሉ proof ነገር ያምጡልኝ። እኔም ዝም ብዬ እንትን አላደርግም።
Proof ያምጡ። እሺ።
አዎ፣ ይሄ የሚባለው ነገር በጠቅላላ ሁሉንም አትመን አንተም ራስህ።
ሁሉንም አላመንኩም። የተወሰኑ ሰዎች ነው የሚመጣ፣ አንድ ሶስት ሰዎች ነው ያሉ bro።
አሁን ይሄ የተባለውን በጠቅላላ proof የሆነ ነገር መረጃ ይስጡ። የተላከበት ብር ደረሰኝ በጠቅላላ ያዝልኝ። እኔ ማድረግ የሚገባኝን ነገር አደርጋለሁ።
አዎ፣ የዚች ልጅ አለ ሙሉ በሙሉ ታውቃለህ።
I promise ዮኒ፣ እኔ ለአንተ ቃል እገባላለሁ ዮኒ፣ አንተ
እሺ፣ የዚች ልጅ ግን አለ ሙሉ በሙሉ።
እኔም ማስተካከል የሚገባኝን ነገር አስተካክላለሁ። በቃ አንተ ማድረግ ያለብን በአንተ በኩል
እሺ፣ ጊዜ አልሰጠኝም bro። ጊዜ ካልሰጠኝ ይገረግኝታ
እሱን ለማመቻቸት ይኸውልህ ዮኒ፣ እሱን ለማመቻቸት እኔም እንዳስብበት ጊዜ ስጠኝ ዮኒ። I have to ገብቶሃል፣ ማሰብ አለብኝ። አሁን ነው ስራ የጀመርኩት ብያለሁኝ። ገብቶሃል። So የወር ወጪ ይሄን ምንድን ነው ማድረግ ያለብኝ፣ እንዴት ነው መሆን ያለበት የሚለውን ነገር ላመቻች እና ለራስህ አሳውቃለሁ።
ልጅቷንም ይቅርታ ጠይቃት፣ ምክንያቱም ተጎድታ
እኔ promise፣ እኔ ችግር የለውም። እኔ አድርግ የምትለኝን ነገር አደርጋለሁ። በግል
ልጅቷ ይቅርታ ይገባታል። ምንም ያጠፋችው ጥፋት የለም። ምንም።
አደርጋለሁ ዮኒዬ። Personally እንዳልኩ ግን በእኔም ቦታ ሆነ ብታስብ የፈለገ ጥፋት ቢኖርብኝ አይምሮ ምን ያህል እንደተጎዳ ግን እንደ ወንድም እንድትረዳኝ እፈልጋለሁ። ሀሳቤን ተረድተኸኛል አባባሌ?
Yeah፣ ግን ምንድን ነው እኔ የምልህ አሁን ምን መሰለህ፣ እኔ ላጠፋሁት አንዳንዴ ስናጠፋ ለሚመጣው ነገር ኃላፊነት መውሰድ አለብን።
ትክክል። እሱ እውነት
ጥፋት ጠፍቷል። ገባ? ጥፋቱ ባይጠፋ ማንም ስምህን አያነሳም። ጥፋት ስላለ ነው። ገባ? ከ2 ዓመት በላይ እቺ ልጅ አረብ ሀገር ነው የምትኖረው። ምንም የሌላት ልጅ ናት። እናቷ የታመመባት ሰው ናት። በጣም ችግር ውስጥ ያለች እና ራሷን ልታጠፋ ያለች ሰው ናት። ገባ? ይቺን በዛ pain ያለች ልጅ አንተ አሁን family ዎች አሉ፣ ጓደኞች አሉ፣ ብዙ ሰዎች አሉ። ተፍ ተፍ ብለህ የእሷን ነገር አድርገህ የፈለገው ነገር ቢሆን እኮ ችግር የለውም። ገባ? የሌሎቹ I don't care፣ ወደው ለሰጡ አፍቅረው ለሰጡ ምናምን I don't care። ግን እቺ ልጅ አሜሪካ ልምጣ ብላ ለሰጠችው process ማካሄጃ ተፋልጣ ኧረ በቃ ተበላሸብኝ ጉዳይ፣ ኢትዮጵያ ሄጄ ቆይቼ ነበረ፣ እንደዚህ ቃል ገብቼላት ነበረ፣ ባካችሁ ተባበሩኝ፣ ሰርቼ ከፍላችኋለሁ ብትል family ዎች እዚህ ነው ያሉት በሙሉ አንዳንድ ሺህ አድርገው ይገጩና ይገላግለዋል። ከዛ ቀስ ብለህ እንደ family
I promise ዮኒ፣ ሁኔታዎችን አመቻቻለሁ። ማርያምን ነው የምነግርህ፣ ቃል ገብቻለሁ ዮኒ። አንተ ብቻ ማድረግ የሚገባህን ነገር ነገሮችን ብቻ አንተ አብርድልኝ ዮኒ። እሺ።
ጥሩ ጥሩ። ስለዚህ እንዳታሳፍረኝ አደራ፣ በሰማይ አደራ በምድር።
እኔ ማልፈልገው የ social media ላይ ወጥቼ እንዲህ እንዲህ ማለትም አልፈልግም። በቃ ከዚህ በኋላ ነገርኩ። በቃ social media ላይም አልገባም። በቃ ከዚህ በኋላ እሱ በራሴ ቃል የገባሁት ነገር ነው። ገብቶሃል አባባሌ?
ጥሩ፣ ይቅርታ፣ ልጅቷ የይቅርታ voice mail ማግኘት አለብኝ። ልጅቷ ይቅርታ የኔ እመቤት፣ ነገሩ አልተስተካከለልኝም፣ ተበላሽቶብኛል፣ ጊዜ ስጭኝ እከፍላለሁ የሚለውን ነገር ከእሷ ጋር voice mail አስቀምጠህ መስማት ፈልጋለሁ።
ችግር የለውም። እኔ እሷን ማውራት ትክክል፣ እሷን አወራታለሁ። አንተንም detail አወራለሁ። አንተ ብቻ በአንተ ጋር ነገሮችን ማብረድ ያለብን ነገሮች አስተካክል። በቃ ይሁን፣ ይህን ነው ልል የምችለው።
መልካም መልካም፣ ቢኒሻ በርታ፣ ምንም ችግር የለም።
በቃ በጣም ሰልችቶኛል። ያልዋሽም በጣም ነው የሰለቸኝ በዚህ ጉዳይ።
Yeah፣ ምክንያቱም እነሱም ትንሽ ልትፈርድባቸው አችልም፣ ልትፈርዳቸው ግን ማስተካከል እንችላለን።
በቃ ችግር የለም ይሁን።
ሰምታችኋል ቤተሰብ፣ you heard it, right? እንግዲህ የሰማችሁን ነገር ነው የሆነው። እከፍላለሁ፣ ልጅቷንም ይቅርታ ጠይቃለሁ። መውሰዱን አልካደም። ግን ወንድምና እህቶች የምናገረው ምንድን ነው፣ ይህ በሃይማኖት ስር የተደበቁ ሰዎች ያሉ እና ሴቶች ነው እንደዚህ የምትታለሉት። ሃይማኖት ወጣት ሃይማኖተኛ ሊሆን አይችልም። ቃል ለምድር ለሰማይ ወጣት ምቾቱን ፈላጊ ነው። That's all they do። በጣም easy ነው ሴቶችን access ለማድረግ። ይህ ነጠላ አርክ ፓስተር ነኝ አልክ አስቸጋሪ ነው። እንግዲህ አስቡ፣ አረብ ሀገር ምንም የሌላት ልጅ ነው ገንዘቧ የተበላው። ምንም የሌላት እንግዲህ ኖሮት ምናምን ያለ ሰው እንኳን ቢበላ እኔ ጣጣ የለኝም። እናቷ የታመመችባት ምናልባት አሜሪካ መጥቼ በተሻለ ህይወት እና